Labsii duula Adwaa, ኣዋጅ ዕጥቂ ወፍሪ ዓድዋ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። Amma diina biyya balleessuu, amantii jijjiiruu, daangaa galaana Waaqayyoo nuu kennee darbee dhufeera. Anis horii biyya kiyya waan beela'eef, uummata biyya kiyya waan dadhabeef jedhee hanga ammaa obseen ture. Diina garuu akka tuqaa darbee darbee lafa qotaa jira. Amma garuu gargaarsa Waaqayyoo wajjin biyya kiyyaa dabarsee hin kennu. ኣንታ ሰብ ዓደይ፣ ካብዚ ቀደም ዝበደልኩኻ ኣይመስለንን። እስኻ እውን ስጋብ ሕጂ ኣየቐየምካንን። ሓይሊ ዘለካ ብሓይልኻ፣ ሓይሊ ዘይብልካ ንደቅኻ፣ ንሰበይትኻ፣ ንሃይማኖትካ ኢልካ ብሓዘንካ ርድኣኒ። ሓሲኻ ዝተረፍካ ግን ዳሕራይ ክትጻልአኒ ኢኻ። ኣይምሕረካን እየ። ስጋ ኣደይ ማርያም። ነዚ ዓራቒ የብለይን። ወፍረይ ብጥቅምቲ እዩ እሞ ህዝቢ ሸዋ ስጋብ ፍርቂ ጥቅምቲ ወረ ኢሉ ኣጢእካ ሓልወኒ በሚል
የክተት አዋጁ።
የክተት አዋጅ ነበር እንግዲህ ሙሉ ኢትዮጵያን ዘምተው የዛሬውን ድል ያመጡት።
በጣም ደስ ይላል። የኮረማሽ ማህበር መስራች ነህ። መጀመሪያ ስምህን እንተዋወቅ። ደቻሳ አንጌቻ።
ስሜ ደቻሳ አንጌቻ ይባላል። የኮረማሽ የጉዞ ማህበር ሰብሳቢ ነኝ።
እንደው የጉዞ ማህበሩ በተለያዩ ጊዜያት እኔ እሰማዋለሁኝ፣ በፌስቡክም በደንብ የተለያዩ ስራዎቻችሁን፣ ባህሎችን፣ ማንነትን ለማስተዋወቅ የምታደርጉትን ጥረት አያለሁና ከስያሜው ጀምሮ የማህበሩን ዓላማ እስኪ ንገረኝ።
Okay፣ ስያሜውን ያገኘነው ለመጀመሪያ ጊዜ ጉብኝት ያደረግንበት ቦታ ነው። ኮረማሽ ማለት ከአዲስ አበባ ወደ 100 ኪሎ ሜትር አካባቢ ርቀት በዚህ ፍቼ ገነት ሸኖ ጋር ስንደርስ ወደ ቀኝ ታጥፈሽ 10 ምናምን ኪሎ ሜትር ከሄድሽ በኋላ የሚገኝ ቦታ ነው። ቦታው የዳግማዊ አጼ ምኒልክ የጦር ግምጃ ቤት ማሰናጃና ማከማቻ ቦታ ነው የነበረውና ከአድዋ 2 ዓመት በኋላ በ1890 የተቋቋመ ቦታ ነው። ቦታው በጣም የሚያምር ተፈጥሮ ያለው፣ ዙሪያው ገደል ሆኖ ትንሽዬ plateau ና ጠፍጣፋ ቦታና መግቢያ የላትም፣ አንድ መግቢያ ብቻ ናት። ስለዚህ strategic ቦታ ናት ለጦር። እንግዲህ በዛ ዘመን ስልጣን የሚጸናው፣ ሀገር የሚቀናው በነፍጥ ስለነበረ፣ በጠመንጃ ስለሆነ ማንም እጅ እንዳይገባ ስለሚፈለግ ለጥበቃ የሚመች ስውር ቦታ ነው እና ያ ቦታ እዛ ጉብኝት ካደረግን በኋላ ነው እንግዲህ የዛሬ 4 ዓመት ማህበራችን የተመሰረተው ማለት ስያሜውን ከዛ ያገኘው።
እናንተም ስትራቴጂ ነው ለማህበራችን፣ የቦታው አቀማመጥና ለስራችን ይመሳሰላል ብላችሁ ወሰዳችሁት። በዛ ማህበር ምን እያከናወናችሁ ነው?
እንግዲህ በዛ ማህበር የተለያዩ እንቅስቃሴዎችን እያደረግን ነው። እንደ ዛሬ አይነት በዓላት አንድ የሚያደርጉን፣ ኢትዮጵያን በጋራ ሞተው አንድ ያደረጓቸውን አይነት እንደ አድዋ አይነት የካቲት 12 የሞት ብዙ ጭፍጨፋ የተደረገበት ሚያዝያ 27 እናከብራለን። በተጨማሪ ደግሞ የካቲት 26 የካራማራ ድል በዓልም የተረሳ በዓል ነበር። እሱንም ለማስተዋወቅ እየሞከርን ነው፣ በ event ደረጃ ማለት ነው፣ በበዓላት። ሌላ የእግር ጉዞዎችን፣ ስፖርታዊ እንቅስቃሴ ለሚወዱ አባሎቻችን የእግር ጉዞ፣ ተራራ መውጣት፣ የአዳር ፕሮግራም camping እናደርጋለን።
እሱ ነገር ብዙ አልተለመደም አይደል በሀገራችን? አሁን አሁን ግን ስሙ እየጎላ ነው።
ልክ ነሽ። Hiking እየተለማመደ መጥቷል። Camping የተወሰነ እቃ ግን አሉ እሱን የሚያደርጉ፣ እሱንም እናደርጋለን። የአዳር ፕሮግራም የተለያዩ ቦታዎች፣ ኢትዮጵያ እንግዲህ ብዙ የታደለች ሀገር ናት። ተራራው የአፍሪካ ከ90% በላይ ምስራቅ አፍሪካ በዋናነት ኢትዮጵያ ነው ያለው። ብዙ ሀይቆች ብዙ አሉን፣ ፓርኮች አሉን።
የተራራ ከተማ ነች።
ወደ እነሱ ቦታዎች ጉብኝት እናደርጋለን። ታሪካዊ ቦታዎችም ጉብኝት እናደርጋለን። እንደነዚህ አይነት እንቅስቃሴዎችን እናደርጋለን። የበጎ ፍቃድ እንቅስቃሴዎችን እንሰራለን እና ዘርፈ ብዙ እንቅስቃሴዎች ነው የምናደርገው።
በጎ ፍቃድ እናንሳ።
በጎ ፍቃድ ማንሳት እንችላለን። ደም እንለግሳለን። የኢትዮጵያ የአይን ባንክ የበጎ ፍቃድ አምባሳደሮች ነን። እኛም እንግዲህ በአጸደ ሕይወት ስንለይ አይናችንን ለመለገስ አባሎቻችን በሙሉ ቃል ገብቷል። ሌሎች ሰዎችም እንዲገቡ የቅስቀሳ ስራ እንሰራለን። ቅርሶች እንዲታደሱም የ lobby ና የጉትጎታ ስራዎች እንሰራለን። አሁን በቅርቡ እንጦጦ የሚገኘው የዳግማዊ አጼ ምኒልክ ቤተ መንግስት አለ አይደለ? እንጦጦ ያለው ቤተ መንግስታቸው፣ እሱን የጣራ ማልበስ፣ ጣራ ማፍሰስ ጀምሮ ነበርና ከ Heritage Consortium የሚባል በጎ ፍቃድ የኢንጂነሮችና የአርኪቴክቶች group አለ፣ የኛ ማህበር አባላት የሆኑ፣ ከቤተ ክርስቲያኑ ጋር በመተባበር የመጀመሪያውን phase የጣራ እድሳቱን አድርገናልና ብዙ እንቅስቃሴዎች ነው የምናደርገው።
በጣም ደስ ይላል። ሶሎዳ ላይ ሄደ ነበር አንዴ?
ሶሎዳ ላይ አዎ፣ ጉዞ አድዋ 5 ላይ እኛ ማህበር ውስጥ ከመጀመሪያውኑ ከአዲስ አበባ ጀምሮ አድዋ ድረስ 1010 ኪሎ ሜትር የሄዱ አባላት አሉ። እኔ ግን 1010ሩን አልሄድኩም። ያው እነሱ ከሄዱ በኋላ በአየር ቀድሚያቸው አክሱም በአየር ሄደን የመጨረሻው ዕለት ማታውኑ ሶሎዳ ተራራ ላይ በእግር አብረን ወጥተናቸው።
ያኔ መቼም አልተሸነፍክም።
አልተሸነፍኩም። በጣም ደስ የሚል ስሜት ነው ያለው። እዛ ስትሆኚ እንግዲህ ጎህ ሲቀድ ነው ጦርነቱ የተካሄደው። በተለይ በአድዋ ተራሮች ላይ ፀሐይዋ ስትፈነጥቅ ስትወጣ ስታያት ትስያለሽ ያነበብሻቸውን ታሪኮች፣ በዚህ በኩል የፊት አውራሪ፣ በዚህ በኩል የደጃዝማች ጦር እንደዚህ አድርጎ ነበር የሚለውን ስትስዩና በቃ ስሜቱ እዛ ተራራ ላይ ከፍ ብለሽ ገዢ መሬት ነው ከሁሉም ተራሮች፣ የሚገርም ስሜት ነው የሚሰጥሽ ሶሎዳ ላይ እና
ስተው ምን ስለው ስዕል አለ። ቦታውና ያነበብከው ሲገጣጠምልህ ደግሞ በምናብ ወደ ኋላ ስትሄድ ያ የተከፈለውን መስዋዕትነት ስታስብ፣ የአድዋን ድል ስታስብ ምን ስሜት ፈጠረብህ?
ብዙ በውስጥ በጣም ብዙ ትልቅ ስሜት ነው የሚፈጥርብሽ። እንግዲህ የአድዋ ተጓዦችም አብሮ ስላሉ እነሱም ተራራ ላይ ፉከራ ያቀርባሉ። የጀግና ስም ይሰጣቸዋል። ሁሉም የጀግና ስም ያወጣሉ ከሚያገኙት ንባብ ማለት ነው። እና አይ፣ እኔ እንኳን የመጨረሻ ከ0 እስከ 110 ድረስ የተጓዘ ነው የሚያገኘው እና ብዙ ነገር ነው የሚሰጥሽ።
አንተ አግኝተህ ነበር?
ብቻ በጣም ደስ ይላል ስሜቱ፣ እንዴት በቃላት ለመግለጽ ይከብዳል። እዚህ ሆነሽ ከምታከብሪ ሶሎዳ አናት ላይ ሆኖ የሚሰጠው ስሜት፣ በኋላ ጠዋት ላይ ደግሞ ሰንደቅ ዓላማው ስንሰቅል ምናምን በጣም የሚገርም ስሜት ነው የሚሰጠው። ስትወርጂ የከተማውም ሕዝብ ጠዋት አቀባበል ያደርግልናል ምናምንና በጣም የሚገርም ስሜት አለው። በአጠቃላይ ደስ ይላል ስሜቱ።
እንደው አድዋን እንለጥለውና ለአንተ ምን ትርጉም ይሰጥሃል?
አድዋ ለእኔ የሚሰጠኝ ትርጉም እንግዲህ ያን አንድነትን፣ ምክንያቱም አድዋን እኔ ያሸነፍን የምንለው የጦርነቱ በ23 ጠዋት ላይ ሳይሆን ይህን ያነበብኩትን የዘመቻ የክተት አዋጅ ሰምቶ ሰው በአንድነት ሆ ብሎ የተነሳ ቀን፣ በአንድነት የቆመ ቀን ነው አድዋን ያሸነፈው። ያኛው ሁለተኛው ምዕራፍ ነው። የመጀመሪያ ምዕራፍ ላይ ነው አሸነፍን የምለውና እንግዲህ ብዙ ወደ ስፖርት ቋንቋ ሀትሪክ የሚባል ነገር አለ አይደል? አምባላጌ ነበረ፣ ከአምባላጌ በኋላ መቀሌ ነበር፣ ከመቀሌ በኋላ መጨረሻ የአድዋ ላይ የሆነውና አንድ አንድነትን በጣም እናይበታለን። ሁለት ይቅር ባይነት፣ ምክንያቱም ከንጉሰ ነገስቱ ጋር የተለያዩ ችግሮች የነበሯቸው ሰዎች ሁሉ የነበራቸውን ቅሬታ ትተው ሀገር የሚለውን ትልቅ ስዕል አይተው በይቅርታ ሁሉም ወደ ኢትዮጵያዊነት መንፈስ መጥተው በጋራ ለመመከት የሄዱበት ነው። እነ ራስ ሀጎስ፣ የነ ራስ ስብሐት፣ የዋግሹሞች አካባቢ ከማዕከላዊ መንግስት ጋር ግጭት የነበራቸው መኳንንቶች ነበሩና እነሱ ገብተው በዋናነት በአንድነት ሆነው ያሸነፉበት ነውና በአጠቃላይ የሰውነት ማህተም የተረጋገጠበት ትልቅ በዓል ነውና ሁሉም ሰው ማንም ከማንም እንደማይበልጥ ሁሉም እኩል መሆኑን የተረጋገጠበት ቀን ነው። በዋናነት ግን የአንድነት በዓል መሆኑ ነው የሚመጣልኝ።
እንደው አድዋን ስናከብር ሌሎች ሀገሮችን ስናይ ትንሿን ነገር በጣም ማጉላትና በዛ ዘርፉም የማህበረሰባቸውን ስነ ልቦናዊ ባህል፣ ማንነት ከማጉላት ባሻገር ገቢ ያደርጉታል። የቲማቲም አሁን ስፔን ቲማቲም ተወራውረው ብዙ ዓለም አቀፍ የሆኑ ጋዜጠኞችን ስበው ለእነሱ ከ brand አልፈው ገንዘብ ማግኛ ያደርጉታል። እኛ አድዋን ስናስብ በጣም ትልቅ ገድል ነው። ለመላው ሕዝብ የእኩልነትን የይቻላል መንፈስን ያረጋገጠ ነውና በዛ መንገድ ሰርተነዋል ወይ?
አልሰራ ነው። በሱ መንገድ አልሰራ ነው። ለዓለም ብቻ ሳይሆን የጥቁሮችም ድል ነው እና ሌሎች አፍሪካውያንንም ማካተት አልቻልንም እና ለመላ አፍሪካውያን ድል መሆን ነበረበት። በአፍሪካ ህብረት ደረጃ ሁሉ ቀን ተሰጥቶት መታሰብ የነበረበት በዓል ነው። ሩቅ ሳትሄጂ ኢትዮጵያ ውስጥ ብዙ ሆቴሎች ይከፈታሉ። የስብሰባ አዳራሾች ስያሜ ራሱ አድዋ የሚል ስያሜ እኮ የለም። አዲስ አበባ ውስጥም ሌላ ቦታም ካየን አንድ አድዋ ድልድይ ነው የማውቀው እንጂ።
የተወሰነ ነበረ። ፋርማሲም ነበር፣ አሁን የለም። ማየው ነበር።
በግለሰብ ደረጃ ነው፣ ግን በመንግስት ደረጃ ትልቅ ፕሮጀክቶች ሲሰሩ በአድዋ እንኳን ስያሜ የተሰጠ የለም እና ድሉ በሚገባው ልክ አላከበር ነው። አሁን ያለው እንቅስቃሴ ደስ ይላል፣ ተጠናክሮ መቀጠል አለበት። ግን ጦርነቱን አንድ ቦታ እንዳካሄድ ነው መጠን ድሉንም በአንድ መልኩ የምናከብርበት መንገድ ቢመጣ ደስ ይላል። እንግዲህ አሁን ብዙ ቦታ ነው እየተከበረ ያለው ድሉና ጦርነቱ አንድ ቦታ ሆኖ ድሉ ግን ብዙ ቦታ መከበሩ የሚሰጠው ትርጉም ትንሽ ይጋጫልና እሱንም ነገር ወደ አንድ አርቀን ብናመጣው ላለሁ።
ወጣቱ ምን ይስራ? አሁን የእናንተ ማህበር ኮረማሽ እንግዲህ እግረ መንገድ ማህበሩ ስብስቡ በጎ ስራዎችን ይሰራል። ተራራዎች አገሩን እየጎበኘ ነው የሚሄደው።
ይሄኛው ለሌሎች ወጣቶች በየዘርፋቸው በሚፈልጉት መንገድ ይሆናል። ማንነትን ባህልን ከማዳበር አንጻር ምን መስራት አለበት? ቅብብሎሽ ነው። አንድ ቦታ የሚቆም ከሆነ እዚህ ዛሬ አድዋን ብንገለው ነገ የሚያነሳው የለም። እንዲህ ስናደምቀው ደግሞ የበለጠ ያ የየራሱን እሴት እየጨመረበት ከፍ ሊያደርገው ይችላልና ለወጣቶች ምን አይነት አርአያ ልትሆኑ ትችላላችሁ ወይስ ምን ትሰራላችሁ?
እኛ እንግዲህ ለወጣቱ አርአያ እንሆናለን ብዬ ማስብ ብዙ እንግዲህ ትንሽ ነው የሰራ ነው እውነት ለመናገር፣ ግን ባለችን እንቅስቃሴ ምን አርአያ አድርገናል? አንድ ይሄ የበጎ ፍቃድ ነገር፣ ምክንያቱም በጎ ፍቃድ ብዙ ሀገራት በበጎ ፍቃደኞች በሚያደርጉት አስተዋጽኦ ነው የሚያድጉት። በብዙ መጠን የሚቆጠር ገንዘብ ነው ወደ ገንዘብ ቢተመን የበጎ ፍቃድ ሰሪዎች የሚያበረክቱት ማለት ነውና በበጎ ፍቃድ እንቅስቃሴ ቢሳተፍ ደም በመለገስም ሊሆን ይችላል። የተለያዩ እንቅስቃሴዎች ብዙ ነገሮች አሉ፣ እነሱ ላይ መሳተፍ አለበት። ሁለት ታሪኩን በደንብ ቢያውቅ፣ ምክንያቱም አመጣጣችንን ካወቅን ነው አካሄዳችንን ማወቅ የምንችል። የተከፈለልን ዋጋ ስናቅ እኛም ለሀገራችን የሚኖረን ስሜት ማበርከት ያለብን ነገር በዛው ልክ መጠን ከፍ ይላል እና እነዚህ ነገሮችን እንዲያደርጉ ምክር እሰጣለሁ። በደንብ ደግሞ የአድዋን መንፈስና ስሜት እንዲረዱት፣ የአንድነት መንፈስ ነው። ከአንድነት መንፈስ ምን እናገኛለን? አንድ ስንሆን የሚኖረን ጉልበት ምን አይነት ነው? ስንለያይ ደግሞ ምን አይነት ድክመት ይመጣብናል የሚሉ በደንብ ከበዓሉ ትርጉም እንዲረዱ ነው መልእክት ላስተላልፍላቸው የምፈልገው።
ከአሁኑ ወቅት ጋር የሚያመሳስለው ነገር ይኖራል አድዋ ወይም ቀጥታ ወስደን ልንጠቀምበት የምንችልበት?
እንግዲህ ልንጠቀምበት የምንችለው አገራችን ውስጥ አሁን ችግር አለ የሰማው ማለት ነው። ምክንያቱም ኢትዮጵያ ውስጥ ብዙ ጊዜ ውስጣዊ ችግር ሲኖር የውጭ አደጋ ይመጣብናል። ለምሳሌ አሁን የፊታችን የካቲት 26 የካራማራን ድል በዓል እናከብራለን። በዋናነት የዚያድ ባሬ ወረራ የመጣብን ያኔ የ1969 አካባቢ ነው ወረራ የነበረው እስከ የካቲት 70 ድረስ ማለት ነው። ኢትዮጵያ በጣም በውስጣዊ ግጭት በተለያዩ የሶሻሊስት ሁሉም ሶሻሊስት ተከታዮች ነበሩ፣ ግን እርስ በርስ በጣም ይፋተጉ ስለነበረ በውስጣዊ ችግር መዳከማችን ሲያይ የውጭ ወረራ መጣብን። አሁንም ስናይ ኢትዮጵያ ውስጥ እንግዲህ በሰሜን የኢትዮጵያ ክፍል ችግር እንዳለ ይታወቃልና እሱ ችግር መኖሩ ሲታወቅ ነው በሱዳን በኩልም ችግር የመጣብን ነው። ውስጣዊ ችግራችን በኖረ ቁጥር የውጭ ጥቃት ይመጣብናል። ስለዚህ ከዚህ ተምረን ሁሌም ከጠነከርን ግን ራሳችንን አሸንፈን የውጭም እንደማይደፍረን ስለሚታወቅ ሁሌ አንድነታችንና ህብረታችንን እንድናጠነክር ነው ከአድዋ መንፈስ የምንረዳው ማለት ነው።
ወጥቶ camping ማለት ፓርኮች ምናምን አካባቢ ልትሄዱ ትችላላችሁ።
እንደ ወንጪ፣ አብያታ ሻላ ምናምን ፓርኮች ላይ ሀይቅ ዳር ካምፕ አድርጎ campfire እያደረጉ እሳት እያነደዱ የተለያዩ ጨዋታዎችን እየተጫወቱ ማሳለፍ በጣም ደስ የሚል ስሜት አለ፣ የመዝናናት ማለት ነው።
የሚያስፈራ አጋጣሚ አጋጥሟችሁ ያውቃል?
አያስፈራም። ኢትዮጵያ ብዙ ጊዜ እንግዲህ ሰዎች የሚስሏት ማህበራዊ ሚዲያ ባለችው ኢትዮጵያ ነው። መሬት ላይ ያለችው ኢትዮጵያ ግን የተለየች
ከእንስሳት ጋር አሁን ፓርክ ሲባል አይደል አንበሳ ሊኖር ይችላል ምናምን ሊኖር ይችላል።
አይ ስካውቶች ይኖራሉ።
በፊልም ነው የማውቀው።
ስካውቶች አሉ የሚጠብቁም ማለት ነው። እሳት ደግሞ ያለበት አካባቢም አውሬ ብዙ አይመጣም እና ብዙም የሚያስፈራ ነገር የለውም። ደስ ይላል። ሰዎች እየወጡ መዝናናትን ቢለምዱም ጥሩ ነው። በተለይ የእግር ጉዞ ቢያደርጉ። ብዙ ጊዜ አዲስ አበባ ውስጥ የመዝናኛ አማራጮች ጥቂት ናቸው ይላሉ። በጠረጴዛ ዙሪያ ተሰብስቦ ነው መዝናናትን ሰው የሚያስበው እና ከዛ ውጪ መዝናናት እንዳለ እንዲያውቁ የእግር ጉዞዎች ብዙ አዲስ አበባ ዙሪያ ብዙም ሳይሄዱ የደርሶ መልስ የመዝናናት ፕሮግራም የእግር እየወጡ ጤናቸውን እየጠበቁ ንጹህ አየር እያገኙ መንፈሳቸውን እያደሱ መዝናናት ይችላሉ። ቢለምዱት ጥሩ ነው።
እግረ መንገድ ምን ታደርጋላችሁ በጉዟችሁ?
እግረ መንገድ እንግዲህ ከአካባቢ ህብረተሰብ ጋር ባህል ትለዋወጫለሽ፣ ትተዋወቂያለሽ። የዚህ የአዝመራ ወቅት ምናምን ከሆነም ደግሞ ታግዣቸዋለሽ።
ታጭዳለህ።
ማጨድ እንኳን ባናደርግ የታጨደውን ሰብስቦ ወደ አውድማ መውሰድ አይነት ነገሮች ይኖራሉ። እነሱም የሚኖራቸውን ነገር ያቃምሱሻል ቤት አስገብተው ምናምና ማህበራዊ ትስስርን ታጠነክሪያለሽ። በዛውም የገበሬ ህይወት ምን ይመስላል የሚለውን።
የአዝርት አይነት የማያውቅም ሰው እኮ ይኖራል።
በደንብ ስንዴና ገብስ የማይለይ ጤፍ የማያውቅ
ይኖራል። እውነት ነው።
በዛውም የአዝርት አይነት የእርሻ ትምህርት ክፍለ ጊዜ ማለት ነው። እሱ ብዙ ነገር ነው የሚገኘው ከመጓዝ። ከሚመጡትም ሰዎች የተለያየ የህይወት ልምድ ትቀያየሪያለሽ። ምክንያቱም ከተለያየ background ነው ሰው የሚመጣው እና እሱንም share ማድረግ ትልቅ ነገር ነው።
እውነት ነው። ጓደኝነት መፍጠሩን ምን አላማ አላችሁ ወደፊት?
ጓደኝነት መፍጠር ነው። እንግዲህ ለወደፊት አላማችን ይሄ ማህበራችንን እያሰፋን እንሄዳለን። አባላቶቻችንን መጨመር እንፈልጋለን። በጊዜ ሂደት ደግሞ ማህበራችንን ያው ወደ ትልቅ ተቋም አሳድገን የአስጎብኚ ድርጅት አይነት ነገርም የማደግ ሀሳብ አለ።
በጣም ደስ ይላል። ስለመጣ በጣም ነው የማመሰግነው ደቻሳ።
እኔም አመሰግናለሁ ስለጋበዛችሁ።
ዝም ብለን ግን አንለያይም። መጀመሪያ ላይ በመግቢያ ላይ ያልካት የክተት አዋጇ አሁንም ትልቅ ፕሮጀክት አለን አይደል? የህዳሴ ግድብን የሚያክል ሀገራዊ አጀንዳ አለን እና እሱን በጋራ መጨረስ አለብን። ሀገራችንን አንድ ማድረግ አለብን። ለእሱም ይጠቅማል ብዬ አስባለሁና ሰው በአሁኑ ተጨባጭ ሁኔታ ገልብጦ እንዲያዳምጥልን የክተት አዋጁን እባክህን በልልኝ።
ስለዚህ የህዳሴ ግድብ የክተት አዋጅ ብለው ገልብጦ እንዲሰሙት። እሺ። የአድዋ ዘመቻ የክተት አዋጅ፣ Labsii duula Adwaa፣ ኣዋጅ ዕጥቂ ወፍሪ ዓድዋ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። እንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት ብዙም አላዝንም። ከእንግዲህ ያሳፍረኛል ብዬም አልጠራጠርም። Amma diina biyya balleessu, amantii jijjiiru, daangaa galaana Waaqayyo nu kennee darbee dhufeera. Anis horii biyya kiyyaa waan beela'eef, uummata biyya kiyyaa waan dadhabeef jedhee hanga ammaa obseen ture. Diina garuu akka tuqaa darbee darbee lafa qotaa jira. Amma garuu gargaarsa Waaqayyoo wajjin biyya kiyyaa dabarsee hin kennu. ኣንታ ሰብ ዓደይ፣ ካብዚ ቀደም ዝበደልኩኻ ኣይመስለንን፣ ንስኻ እውን ስጋብ ሕጂ ኣይቀየምካንን። ሓይሊ ዘለካ ብሓይልኻ፣ ሓይሊ ዘይብልካ ንደቅኻ፣ ንሰበይትኻ፣ ንሃይማኖትካ ኢልካ ብሓዘንካ ርድኣኒ። ሓሲኻ ዝተረፍካ ግን ዳሕራይ ክትጻልአኒ ኢኻ። ኣይምሕረካን እየ። ስጋ ኣደይ ማርያም ነዚ ዓራቒ የብለይን። ወፍረይ ብጥቅምቲ እዩ እሞ ህዝቢ ሸዋ ስጋብ ፍርቂ ጥቅምቲ ወረ ኢሉ ዓጢቕካ ሓልወኒ ነው የሚለው እንግዲህ።
በጣም አመሰግናለሁ ደቻሳ።
እዚህ ድረስ ስላጋበዛችሁኝ፣ የበዓሉን ድባብ እንድናከብር ስላደረጋችሁኝ አመሰግናለሁ።
መልካም በዓል ይሁንልህ።
መልካም።
ተመልካቾቻችን፣ ከኮረማሽ ማህበር መስራችና ሰብሳቢ ከደቻሳ ጌቻ ጋር የነበረን ቆይታ ይህን ይመስላል። እናመሰግናለን ስለተከታተላችሁን።